እንዴት ናችሁ? ሰላም ነው ወይ የዛጎል ቤተሰብ? ዛሬ የሆነ እግር ጣለኝና የሆነ ቦታ ሄጃለሁና እስቲ አብረን እንየው። የወደድኩትም የተገረምኩበት ቦታ ነው። እስቲ እዩት፣ ቦታውን እዩት። እንግዲህ እንደምታዩት ግፊያ ነው። የ second hand ወይንም ደግሞ የሰልባጅ ገበያ ነው። ታውቁት እንደሆነ ደንበል ጀርባ ወይንም ደግሞ ፍላሚንጎ ጀርባ ያለው ሀዲድ የሚባለው ገበያ ነው የገባሁትና የሆነ ለአጭር ሰዓት እስቲ አብራችሁኝ ይሄንን ገበያ ጎብኙት። የሚጠቅም ነገር አለው። እኔ የተገረምኩበት ገበያ ነው። ይኸው እንደምታዩት የወንዱም የሴቱም ልብስ እንደ ልብ ነው ያለው፣ በሰፊ ነው ያለው። ይሁት እንግዲህ የሰውን የእቃውንና ጠዋት ላይ ነበር የሄድኩት። ጫማ አለ፣ ልብስ አለ፣ የወንድ የሴት quality እቃዎች አሉ። የትምህርት ቤት ቦርሳዎች አይቻለሁ፣ የተለያዩ ነገሮችን አይቻለሁ። እና የገረመኝ በቃ ህዝቡ እዚህ ነው ያለው ማለት ይቻላል። በጣም እንትን ነው። እርግጥ ሌላ ቦታ ካየኋቸው እንደዚህ የሰልባጅ ገበያዎች በነገራችን ላይ እዚህ ትንሽ ወደድ ብሎብኛል። አንዳንድ ቦታ ላይ ጠጋ ብዬ ዋጋ ሲጠሩ ለመስማት ሞክሬ ነበርና ከሌላው ቦታ ትንሽ ወደድ ብሎብኛል። ቦርሳዎቹ ሳይቀሩ እንኳን ያው ገበያ ላይ ካለው almost እንደውም የሚጨምር ዋጋ አይቻለው። ግን ወደ በኋላ ላይ ሲሄድ ወደ መጨረሻ አካባቢ ደግሞ ልብሶች ቀነስ ያሉ አይቻለው። ጥሩ የሚባል ነው ግን quality እቃ ይገኛል። በቃ ብዙዎች እንደሚሉት አንደኛ ያልተደጋገመ፣ አሁን አንዱ ለብሶት አንዱ ያልተደጋገመ ይገኛል ነው የሚባለው። ያው እንደዛ ነው። ሁለተኛ ነገር ደግሞ መምረጥ ከተቻለ quality ነገር ይገኛል። እና ሌሎችም እንደው በጣም እኔ እንትኑን ስለገረመኝም ደስ ስላለኝም በሌላ ቪዲዮም እንዲህ ርካሽ ነው የሚባለው ጨረታ የሚባለውን ቦታ ላሳያችሁ ሞክራለሁ። ልታዩት የምትፈልጉትን ነገር comment ላይ አስቀምጡልኝ እና የገረመኝን ነገር ነው ዛሬ የማሳያችሁ። የገረመኝ just የወደድኩት እኔ በራሴ እንትን ብየዋለሁ፣ ጥሩ ነው ብየዋለሁ። ወላጆች ለልጆቻቸው የሚፈልጉትን አይነት ጥሩ የሚሉትን ሲገዙ አይቻለሁ። እንዲሁ ቤተሰቦች፣ ልጆች፣ ወጣት ሴቶች በቃ ቆነጃጅት ሁሉ እዚህ ገበያ ላይ ነው ያሉት ማለት ይቻላል። እስቲ ተመልከቱት ቪዲዮን። ይኸው እንደምታዩት ነው እንግዲህ ይኸው ሴቶቻችን መረጣ ላይ ናቸው። ተመልከቱት። በጣም ቆንጆ ቆንጆ ነገር ነው ያለው። እኔ እንደውም አንዳንዴ በቃ አለፍም እያልኩኝ እሄዳለሁ። እንትን ላትል የልጆች ቬሎች ትመለከታላችሁ፣ እንዴት የሚያማምሩ ቬሎች እንዳሉ። እንግዲህ ያው እንደምታዩት ነው። ገበያው ቆንጆ ነው። ያው ጠዋት መሄድ ያስፈልጋል። እንደውም እንደተባለው ከሆነ ጠዋት ከዚህ በፊት ከሆነ እነዚህ ጅምላ የሚያስረክቡት ይሄ second hand ቡቲክ ላላቸው ሰዎች የሚያስረክቡት በጠዋት ነው። ከ2 ሰዓት በፊት ምናምን ነው ያሉት የተባለው። እኔ የደረስኩት 3 ሰዓት 3:30 አካባቢ ነው። እንግዲህ እንደምታዩት ነው ገበያው። የተለያዩ አይነት እንትኖች አሉ። እንግዲህ አብራችሁኝ ዞር ዞር በሉ፣ የሚጠቅማችሁን ነገር ታዩበታላችሁ። አማራጮችን እኔ የገረመኝ ደግሞ ሌላ የልጅ ልብሶች፣ በጣም የልጅ ልብስ በብዛት የሚገኝበት ገበያ ነው። በአማራጭ በብዛት እና ጫማ፣ የጫማ ዋጋ የ second hand ጫማ እነዚህ ቶርሽኖች፣ sneaker ኦች በጣም quality የሚባሉ ጫማዎችንም አይቻለሁና እንደውም ጫማ ላይ የሚጠሩት ዋጋ ብዙም የተጋነነ አይደለም፣ እንደ ልብሶቹ አይደሉም። ልብሶቹንም በነገራችን ላይ ሌሎች አሁን ጨረታ ሄጄ ነበርና 30 ብር 40 ብር ሁሉ የሚሉት አለ። እዚህ ግን ከ250 ብር ከ200 ጀምሮ ነው ሲጠሩ ያየሁት። ከዛ ከፍ እያለ ይሄዳል። የሚገርመው ከአዲስ የሚመጣጠን ሁሉ ዋጋ ያላቸው አሉ። እንግዲህ ይኸውላችሁ አብራችሁኝ ዞር ዞር በሉ ውዶችዬ፣ ጥሩ እንደሆነ አስባለሁ። ሌላ ጊዜ ዋጋቸውንም አብሬ እየጠየቅኩ ላሳያችሁ ሞክራለሁ። ግን ተመልከቱት ገበያውን፣ የሚጠቅማችሁ ነው። ያው እንግዲህ ይኸውላችሁ እንደምታዩት ነው። መረጣው ቀጥሏል። ማነፈስ ነው የሚባለው ምንድን ነው የሚባለው? ያው እንደምታዩት ነው። እንደ ልባችሁ ነው መርጣችሁ የምትገዙት። ያው እንግዲህ ያው እዛ መለካትም አለ ምንም አለ። ገበያው ያው እንግዲህ እንደምታዩት ነው። ጥሩ ገበያ ነው። በተለይ ይህንን እኔ advise የማደርገው የ second hand ሱቅ ያላችሁ የምትሸጡ ሰዎች በጣም ሰፊ ገበያ ነው እንደምታውቁት አስባለሁ። ጽድት ጽድት ያሉ እቃዎች ያሉበት ገበያ ነው። በቃ ቆንጆ የሚባሉ እቃዎች ያሉበት ገበያ ነው። ቦርሳዎች አሉ፣ ጫማዎች አሉ።
ልብሶች አሉ። የልጆች አዋቂ ሹራቦች፣ የክረምት ሹራቦች በጣም በብዙ አማራጮች አይቻለሁ። ጃኬቶች በጣም በብዙ አማራጮች አይቻለሁ። የበጋ የክረምት ተብሎ በቃ ጅንስ ደግሞ በቃ እንደ ክምር ነው። ይሄኛውን ጅንስ በዚህ በጎን ተንጠልጥሎ እያየሁት ስለሆነ ነው። ጅንስ እንደ ክምር ነው ያየሁት። በቃ በሚገርም ብዛት፣ በሚገርም quality፣ በብዙ አይነት stretch የሚያደርግ የማያደርግ በቃ ይኸው እንደምታዩት ነው። ተመልከቱት። እስቲ አብረን እየሄድን እንየው። እንግዲህ ቆነጃጅትንም ማለት በቃ በጣም የሚገርም የሚገርም እያየን ነው የምንሄደው። ደስ ይላል፣ ገበያው ደስ ይላል። ሁሉም ማለት በአቅሙ በዛ ላይ ደግሞ ጥሩ የሚለውን ነገር ሊያገኝበት የሚችል መሆኑ እኔ እንትን ብያለሁ። ሁሌ እኮ እንትን አንለብስም ማለት ሁሌ አዲስ ላንለብስ እንችላለን። ሁሌ ደግሞ የምንፈልገውን ላናገኝ እንችላለን። በተለይ እኔ እንትን የምለው አንዳንዴ አዲስ ብለን ገዝተናቸው እና አንድ ጓደኛዬ አንድ ጊዜ ምን አለችኝ፣ በቃ እኔ second hand ልብስ ሰልባጅ ልብስ የምመርጠው አለች። እኔ ዛሬ ገዛሁት ብዬ ይሆናል አባሽ ታክሲ ውስጥ ቁጭ ስል ከፊቴ ሰው ሁለት ሶስት ሰው ያንን ልብስ ለብሶት እንትን እላለሁና ብዙም እንትን አልልም አይነት ነገር አለ። የሚፈልግ ሰው አለ፣ ለየት ያለ መልበስ የሚፈልግ ሰው አለ፣ ሌላ quality መልበስ የሚፈልግ ሰው አለ። ዋጋውንም የዋጋው ጉዳይ ደግሞ ዋጋውም አሁን ገበያ ላይ ካለው አንድ ሸሚዝ አንድ ቀሚስ እንደዚሁ እንደዚህ ሱሪዎችም የሚጠራባቸውን ዋጋዎች ስናይ እዚህ ጋር እንደው ሰልባጅ ነው ከሚለው አንጻር ተወደደ አልን። በነገራችን ላይ ሱሪ እስከ 1000 የሚላሉ አይቻለሁ። ገርሞኛል። የልጆች ቦርሳ 2500 ድረስ ሲሉ አይቻለሁ። ገርሞኛል። የትምህርት ቤት ቦርሳዎችን የልጆች አልባሳቶችን እስከ 500 800 እንደዛ ሲሉ አይቻለሁ። ግን አሁን ካለው ያው ገበያ አንጻር እንግዲህ ተመልከቱት። ያው ፍርዱ የእናንተ ነው። እኔ እንግዲህ ያው እያሳየኋችሁ ነው፣ እየዞርኩኝ ነው። ይሄ ዋናው አስፓልት ላይ ያለው ገበያ ነው። ሰፊ ነው በጣም ገበያው። በነገራችን ላይ እኔ ይሄኛው የተወሰነውን part ነው እንትን ያልኩት። ለሄድኩበት ወደ ሄድኩበት ስራ ወደ ዋናው ስራ የተመለስኩኝ ይሄንን እንትን አልኩና ግን ያው እንደምታዩት ነው ገበያው በጣም ሰፊ ነው። በተለይ ውስጥ ውስጡን ከምታስቡት በላይ በጣም ሰፊ ነው። ቁንጣዎች አሉ፣ ይሄ ከቀሚስ ስር የሚለበሱ ቁንጣዎች። ሌላ ያየሁት ደግሞ የሳይክል ታይቶች፣ በጣም የሳይክል ታይቶች የሚባሉት እነዚህ የስፖርት quality የሚባሉት ታይቶች የሉም፣ stretch የሚያደርጉት shaper ኦች አይቻለሁ። ሌላው ደግሞ እዚህ ገበያ ላይ ይኸው ጅንስ እንግዲህ ቅድም እንዳልኳችሁ እንደምትመለከቱት ነው። Shaper ኦች አይቻለሁ። እነዚህ shaper የሚባሉት የሉም ታይቶች በሰውነታችን ቅርጽ ልክክ ብለው ቦርጭን እንትን የሚሉት እነሱንም እዚህ ገበያ ያውላችሁ ይኸውና እነዚህ ታይቶችን ማለት ነው። ሌላ በቃ ቱታዎች፣ የቱታ አማራጮች አይቻለሁ። ወይ ሱሪ ብቻ ወይ ከላይ አላባሽ ብቻ ሊሆኑ ይችላሉ። ግን በብዙ አማራጭ ቱታዎችን አይቻለሁ። እንግዲህ እንደምትመርጡት ቆንጆ ብላችሁ ነው። ይኸው ጃኬቶች፣ ይኸው እንግዲህ የክረምት ጃኬቶች እንደምትመለከቱት ነው። ይኸው እንደምታዩት ነው። አላባሾች፣ ቱታዎች። ሌላው እዚህ ገበያ ላይ notice ያደረኩት ነገር በጣም ድክም ያሉ የነተቡ እቃዎች አሉ። ከእንደገና ደግሞ ጥሬ የሚባሉ በቃ ባጃቸው ይሄ ምንድነው ልብስ ሲገዛ ከላይ እንትኑ ወረቀቱ ምናምን ሁሉ ያልተነቀሉ አሉ። ያልተነቀለ እንደዛ አዲስ አሉ። ከእንደገና ጥሬ ልብሶች አሉ። ያ እንግዲህ ግዙ እያልኩኝ ሳይሆን ሰው ምርጫውን ራሱ ነው የሚያውቀው። ግን just እኔ ያየሁትን ገበያው ዛጎል family እንግዲህ ይህንንም አብራችሁኝ ብዬ ነው። በተለይ ለልጆች ይሄ ጠንከር ያለ ልብስ የሚያለፋ ምናምን ለሚል ሰው በጣም ይኸው እንግዲህ በቃ እህቶቻችን ይኸው እንደምታዩት ነው፣ እየለኩት እያነፈሱት ነው። ይኸው እንደምታዩት ነው። ደመና ነው ሰዓቱና ትንሽ እንደውም ጨለምለምና ፍክት ባለ ሰዓት ብሄድ ደስ ይለኛል። እንግዲህ ከዚህ በኋላ እዚህ ገበያ ተመልሼ የሚሄድ ይመስለኛል። ፏ ያለ ሰዓት ላይ ብሄድና በቃ እንደ ልብ እነሱም በጣም ዝርግት አድርገው ይሄ ጥላ ያጠላው ሳይኖር ጥሩ የሚባሉ ዋጋዎችን እየጠየኩኝ ጠጋ ብዬ ሌላ ቪዲዮ እንደምሰራ ቃል እገባለሁ። እንግዲህ እንደምታዩት ነው። ጅንሶቹን ትመለከታላችሁ። እንግዲህ የሁላችሁን በጣም ቆንጆ ቆንጆ የሚባሉ ጅንሶች ናቸው ያሉት። Brand brand ጅንሶች ነው ያዩት። ቬሎች በጣም አሉ። ቬል በቃ አይነት በሚባል ደረጃ አለ። በጣም ብዙ ቦታ ላይ አለ ቬል ጅንስ፣ skinny jeans አለ።
እነዚህ crop top ኦችን በጣም አሉ። አላባሾች፣ short ቀሚሶች፣ ረጃጅም ቀሚሶች ራሱ በአይነት አሉ። እንግዲህ ተመልከቱ። ምንድን ነው ይህን ገበያ የምታስተዋውቂበት ምክንያት ልትሉኝ ትችላላችሁ። Just ሻርፖች ትመለከታላችሁ። እንደውም ይሄ ቅርብ ቅድም ውስጥ ደግሞ ሌላው ያየሁት ነገር ምንድን ነው? ሻርፖች በጣም የሚገራርሙ፣ እነዚህ አሁን ፋሽን ሆኖ እየተለበሱ ያሉትን ሻርፖች እንደውም ገበያው ላይ ከፍ ባለ ካለ ዋጋ አይቻለሁ። ሻርፖቹ አሉ ግን ከፍ ባለ ዋጋ፣ just አላቅም ለምን ዋጋው ከፍ እንዳለ አላቅም። እኔ እንትን ካልኩት በጨመረ ዋጋ አይቻለሁኝ። እንግዲህ ይኸው እንደምትመለከቱት ነው ገበያው። የሰው አይነት ነው ያየሁበት። በቃ ማለት ጥሩ ነገር ባይኖር ሰው እንደዚህ እንትን አይለውም፣ አይመጣም። ጥሩ ነገር ስላለ ነው ብዬ ነው የማስበው። እኔ 6 ኪሎ አካባቢም እንደዚህ አይነት ገበያ እንዳለ አውቃለሁ። ግን በተለይ እኔ ጨረታ የሚባለው ቦታ በቃ ሄጄ እንደዚህ አይቼ ዋጋዎቹን ሁሉ እንትን እያልኩኝ ላወራላችሁ፣ ቀኑን እጠይቃለሁ። Exact day ኡ ሮብ ቀን ነው እንደዚህ ነው እንትን፣ እስቲ እሱን ቀን አጣራና ጅንሶቹን ትመለከታላችሁ እንዴት እንደሚያምሩ፣ በጣም በቃ በጣም ቆንጆ። እና የዛ የጨረታውን ገበያ ደግሞ ቀን አጣርቼ ሄጄ እንትን ብዬ if you interested ማለት የምትፈልጉ ከሆነ comment ላይ አስቀምጡልኝ። የት ልሂድ፣ የት ምን ላውራላችሁ ሴቶች የሚጠቅመን ቦታ ማለት በቃ እንደዚህ አይተን just እኮ information ዛሬ ጊዜ የሚጠቅም ነገር ነው አይደለም? እና እንዳወራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። ያ ያልኳችሁንም market ልሂድ ወይ ያው ታዛዥ ነኝ እሄዳለሁ። እናንተ ደግሞ comment ላይ በቃ አሳይን ብላችሁ ይሄንን ነገር እንትን በሉኝ። ያው እንግዲህ እንደምታዩት ነው። ዞር ዞር እያልኩኝ ነው አስፓልቱን በአንዴ በዛ አንዴ በዚህ እየተሻገርኩኝ፣ ያው እንግዲህ እንደምታዩት ነው። ዞር ዞር እያልኩኝ ገበያውን እያየሁት ነው። የህፃናት በቃ ወላጆች ልጆቻቸውን ይዘው ነው shop እያደረጉ ያሉት። እንደዚህ ባለሱቆች፣ ይህ ሱቅ ያላቸው ሰዎች በጣም እየመረጡ ቁጭ ብለው ሲገዙ አይቻለሁ። በፌስታል እየሞሉ እየሞሉ ሲገዙ አይቻለሁኝ። ግን personal እንትን ማለት አልፈለኩኝም፣ ማሳየት አልፈለኩኝም። ግን በቃ በጣም ቁጭ ብለው እየመረጡ እየለቀሙ በቃ እየሞሉ እንትን ሲሉ አይቻለሁ። ያው ቀላቅሎ ይሸጣል የሚባለው አይነት ነገር መሰለኝ። ግን quality ከሆነና በጣም ውድ ዋጋ ካልጠሩ እንግዲህ እንደ ጊዜው ነው የሚኖረው አይደለ? ያው እንደምታዩት ነው የሁላችሁ ጅንሱ እንደምታዩት ነው። እንግዲህ እንደምታዩት ነው። እኔ ጅንስ ስለምወድ ነው መሰለኝ ጅንሱ ጅንሱ አልኩኝ። እንግዲህ ያው ጫማ second hand ጫማዎች ይኸው በጣም ጠጋ ስትሏቸው በጣም quality quality ጫማዎች ናቸው ያሉት። በቃ ስርቻ ማይቅረኝ ብዬ ነው እንግዲህ እንደምታዩኝ። በዛኛው ጀርባ በኩል ደግሞ በጣም ሰፊ ነው። በጣም ከምታስቡት በላይ አንድ ሰዓት ምናህል ምን እንደዚህ እየተጓዝኩኝ አንድ ሰዓት በላይ ሊያስኬድ ይችላል። እንዲህ እያየሁኝ አሁን ይሄንን ቆም ቆም ብዬ ገበያውን እንድታዩት አለፍ እንትን እያለ እንጂ አሁን በስነ ስርዓት ቆም ብዬ እየጠየቅኩ እንዲህ እንትን እያልኩኝ ብሄድ በጣም ረጅም ሰዓት የሚወስድ ገበያ ነው። ስፋቱ በጣም ነው የገረመኝ፣ ሰፊ ነው። ሌላው ይኸው እነዚህ comfort፣ አልጋ ልብስ፣ አንሶላ፣ መጋረጃ በጣም በቃ quality የሚባል መጋረጃ፣ ያውም የውስጥ አላባሹና የፊት ለፊቱ አንድ ላይ በጣም ቆንጆ ቆንጆ መጋረጃዎች አይቻለሁ። የገረመኝ ሌላው መጋረጃ በጣም በቃ quality የሚባሉ መጋረጃዎችን እዚህ ገበያ ውስጥ አይቻለሁ። በጣም ጥሩ ብዬ ካየኋቸው ነገር ውስጥ አንዱ የመጋረጃ ገበያው ነው። ሌላው ደግሞ ይኸው እንደምታዩት ቅድም እንዳልኩት የህፃናት ነው። ልብስ፣ ቦርሳ፣ ጫማ ምናምን በቃ በአይነት አለ። ይኸው እንደምታዩት ነው። አላባሾች በተለይ በጣም በሰፊው አለ። የአልጋ ልብስ መጋረጃ እንደምታዩት ነው። እንግዲህ ቅድም እንደውም በሰፊው አይቼ ነበር። Comfort ኦች፣ መጋረጃዎች፣ አልጋ ልብሶች የመቅረጽ ሀሳቡ ሳይመጣልኝ በፊት በጣም በሰፊው በላይኛው በኩል አይቼ ነበረ። ሌላው በቃ እዚህ ገበያ ላይ የገረመኝ ይኸውላችሁ ካልሲ ያሁን የካልሲ ገበያ ነው የውላችሁ። እነዚህ እንግዲህ ካልሲዎች ናቸው እንደምታዩት ነው። በጣም ካልሲ ቁጭ ብሎ ሴቱ በቃ ሰው እየመረጠ ነው የሚገዛው። ካልሲ በቃ በጣም ዋና ገበያ ነው። ይሁትማ በቃ ይሄንን ገበያ ተመልከቱት። ቆይ ካልሲ ነው እዚህ ጋር ካልሲ ነው የሚመረጠው። ቆይ አንዴ ሰዎቹ እየከለሉኝ ስለሆነ ነው። ይኸውላችሁ ካልሲ ናቸው እነዚህ። በጣም ሰው ቁጭ ብሎ ካልሲ እየመረጠ እየገዛ ነው። ይኸው እንደምታዩት ነው። በዛ ጋር ያለው ደግሞ ፓንቶች ናቸው። Second hand ማለትም ሰልባጅ ፓንቶች፣ ካልሲዎች ናቸው። ሰው ግን ካልሲውን ነው focus አድርጎ ጥራቱን እያየ የሚገዛው። እንግዲህ ይሄ ገበያ ምንድን ምን የለውም እንበል እንግዲህ እንደምታዩት ነው። ቆንጆ የሚባል እንትን ነው ማለት የሰውን ፍላጎት ሰው እንዳቅሙ ለመኖር እና የሰውን ፍላጎት እንግዲህ እኔ ያው ያየሁትን ያሳየኋቸው የዛጎል ቤተሰብ። ቪዲዮን ከወደዳችሁልኝ like፣ share አድርጉ። ቻናሌ እንግዲህ እንደምታዩት ነው። ተዘግቶብኝ ቆይቶ ነው የጠፋሁት። አሁን ተከፍቶልኛል። የተለያዩ ሀሳቦችን ይዤ እመጣለሁ። መዋቢያዎችን፣ የተለያዩ ነገሮችን ይዤ እመጣለሁ። እንደለመዳችሁት የሚጠቅመንን አብረን እናወራለን። Comment ላይ ያለውን ነገር አውሩልኝ እናንተም። አመሰግናለሁ አብራችሁኝ ስለቆያችሁ። Share እያደረጋችሁ ቪዲዮ ለሌሎችም እንዲደርስ አድርጉልኝ። ሰላም ይብዛልን።